The Lord Jesus Christ is more than ready to touch your situation.
Mukama waffe Yesu Kristo yeetegese nnyo okukwata ku mbeera yo.
Make sure you reconcile with Him.
Kakasa ng'otabagana naye.
You can watch deliverance going on for this lady.
Tulagenda maaso y'omukyala ono.
The Lord Jesus Christ is setting this lady free.
ተመልከት እንግዲህ፣ ተመልከት እንግዲህ ወዳጆቻችን እነ በጋሻው እነ ትዝታው የሚጮሁለት ያደጉበት ህብረት ማለት ነው።
ስምን ምን አደርጋለሁ? ሂዱና ምዕራፍ 12ን አንብቡት። ስምህን አብርሃም የሚለውን ስም ምን አደርጋለሁ? እሷም እኮ ከሰማችሁ ነገር ተነስታ ነው ጉዱና ያለው። እስኪ
አዎ ብያለሁ። እንዴ ለምን ዋሻለሁ?
እ?
አዎ ብያለሁ።
እንዴት ነው ጉዱ ታዲያ?
አይ ጉዱንማ በእኔ ያየሁት እኮ ያው አንተ ምንም ጉድ የለብህም። እነሱ ናቸው ጉድ ያለባቸው።
አሁን ተመልከቱ። ለእነዚህ እናት የሚገርማቸው 1 ኪሎ ቡና ገዝቶላቸው ይሆናል። እንዲህ እኮ በቃ ምንም አያውቁም እናት።
አትጠጋኝ፣ አትጠጋኝ።
አልፈራም አላልክም? እዩት ሰውነቱን ዞር እስኪ ወደ
እኔ ጠንቋይ ቤት ስም ጠሪ ነበርኩ።
እኔ
ሰው ሲገባ ስም ጠራ በረኛ ነበርኩ።
ሰው ሲገባ ስም ጠራ በረኛ ነበርኩ። ማረገውን አላውቅም፣ መንፈሱ ነው የሚመራኝ።
ና ወደ እኔ፣ ምንም እንዳታደርገው። አዝሃለሁ። አባቴ ይሰራል፣ እኔም እሰራለሁ።
እቺን ድራማ ያው ከአሁን በፊትም አይታችኋታል አይደል? እቺን የሚሰራትን ድራማ አሁንም ቀጥሎባታል። ድራማው በጣም እንደቀጠለ ነው። በአግባቡ ዝግጅት እንዳለው ቀረጻው
የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም ምንም አትፈራም፣ ምንም አትፈራም። ህግ ይጠይቀኛል ምናምን ብር ይባዛል አባዛለሁ ስትል ብሔራዊ ባንክ እንደሚጠይቅ እንኳን አታውቅም። አለመማር እንዴት ጥሩ እንደሆነ ምን ብሔራዊ ባንክ ይጠይቀኛል ብለህ አታውቅም። ምን በህግ የሚያስጠይቁ ነገሮች አሉ። ብዙዎቹ የማውቃቸው ልጆች አያውቁም። ይኸው እኮ በህግ ያስጠይቀዋል አሉ። እዚሁ ከተማ ላይ አንዱ አምጡ ብራችሁ ብር 50 50 ብር 100 100 ብር ሃሌሉያ። በብር ላይ እናስታለ ብሩ ላይ ቆሙ ብር 100 ብር 50 በግብ እኮ ያስጠይቃል። በህግ ያስጠይቃል። ብር ላይ መቆም፣ ብር የቀደመ ሰርግ ላይ መበጠር። እኔ ሰፈር የታሰሩ ሰዎች አውቃለሁ። ብር ስላላቸው ልጃቸውን ሲድሩ ይህን የደርግ 100 ብር እየበሱ እንትን ሲሉ እስር ቤት ገቡ። አባት የሰርጉ ቀን እስር ቤት ገቡ። ሰው ሲያነሳ የተቀደደ ብር። የኛ brother ኣችን prophet እንትና ታዲያ ብር ላይ ቆመ። ችግሩ እዛም ጋር ያለው ህግ አካል ይህን ማያውቅ ከሆነ ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሕዶ ልጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ በጣም ደህና ነኝ። ሚዲያው ቤተ ማርያም ነው። እንዴት ከረማችሁ? ቤተሰብ የሆናችሁ እንዴት ናላችሁ? ቤተሰብ ያልሆናችሁ ደግሞ ሚዲያው subscribe በማድረግ ቤተሰብ ሁኑ። ከዛ ደግሞ ለሌሎች share በማድረግ አድርሱ። ለዛሬ አስተማሪ ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጥቻለሁ። የሐሰተኛ አስተማሪዎችን ትምህርት በእግዚአብሔር ቃል እናፈርሳለን። ስለዚህ ከኛ ጋር እንድትሆኑ ግብዣዬ ነው። መልካም ቆይታ ይሁንላችሁ። ወደ ቪዲዮዎቹ እንሄዳለን።
ኢየሱስ
ከዛ ጀምሮ ከእሱ ጋር ምንም አይነት ህብረት እንዳይኖርሽ፣ ምንም አይነት ነገር እንዳታገኙ። እሱ ሰው ያንቺ አይደለም። ከእሱ ልጅ ጋር ያለሽን connection ካላቆምሽ ይለኛል እግዚአብሔር። Life ሽ ተበለሻሽቶ ሰምተሽኛል። መስቀል አንገቱ ላይ አድርጎ ነው ማየው።
ጌታ እንዳልሆነ እያወቅሽ ለምንድን ነው? ብርሃን ከጨለማ ጋር ምንም አይነት ህብረት የለውም። የእሱ family ዎች ቄስ ምናምን ቃል ራሱ በደንብ ያውቃል ልጁ ግን በጌታ አይደለም።
መልካም፣ እንዳያችሁት ነው እንግዲህ በዚህ ቪዲዮ ላይ አንደኛ ልጅቷን ምን እንደሚል አይታችኋል አይደል? ማህተብ አንገቱ ላይ እያልኩ ልጁን እያየው ነው እና ከዛ እያየው ማህተብ አድርጎ ይታየኛል ይላታል። ከእሱ ጋር እንዳትገናኝ ወዳጅ፣ ከልጅቷ ጋር ነው ወይስ ይሄ ነገር ምንድን ነው? ትምህርት ነው ወይስ ምንድን ነው? ብትነግረን በጣም ደስ ይለናል። እንደዚህ አይነት ሰዎች ይህንን የአጋንንት ትምህርት እያደመጡ እንግዲህ ወጣቱ በምን ሁኔታ ሲያጨበጭብ እንደነበር አይታችኋል። እንዲህ አይነት ትምህርት፣ እንዲህ አይነት የእግዚአብሔር ቃል አለ? የትኛውስ የቤተክርስቲያን አስተማሪ ወይም ደግሞ መጽሐፍ ቅዱስ ላይ ያሉ አባቶች የትኛው ነው በዚህ መልኩ እንደው ሲያስተምሩ ያያችሁት? የትኛው መጽሐፍ ላይ አግኝታችሁት ነው? ትውልዱ ደግሞ እንደምታውቁት አብሮ ይጃጃላል። ቤተሰቦችሽ ቄሶች ናቸው፣ ብርሃን ከጨለማ ጋር ምን ህብረት አለው ይላል። አይገርምም? አሁን ይሄ ነው ጨለማ ወይስ እንደው እሱ የሚላቸው ነው? ስለዚህ ብርሃን ከጨለማ ጋር ማለት ሰይጣን ለራሱ የሚመቸውን ጥቅስ እየጠቀሰ ሰይጣን የራሱን ዓላማ ተመልከቱ እያስፈጸመ ነገር ግን ሌላውን በማስመሰልና ተጠያቂ በማድረግ ለእነዚህ ሰዎች እንዲህ ባለ መልኩ ምን ይላቸዋል? ያሳያቸዋል ማለት ነው። ትውልዱ ደግሞ እንደምታውቁት እንዲህ አይነትን ነገር ናፋቂ ሆኗል እና እባካችሁ ከእንደዚህ አይነት ነገር ራሳችሁን ጠብቁ። የእንደነዚህ አይነት የሐሰተኛ አስተማሪዎችን ትምህርት በእግዚአብሔር ቃል ምን በሉ አፍርሱ ማለት እፈልጋለሁ። ወደ ሌላው ቪዲዮ ልውሰዳችሁ።
እግዚአብሔር Everyone, remember to keep yourself in an attitude of prayer.
Tujjukire okwekumira mu mbeera ey'okusaba.
The Lord Jesus Christ is more than ready to touch your situation.
Mukama waffe Yesu Kristo yeetegese nnyo okukwata ku mbeera yo.
Make sure you reconcile with Him.
Kakasa ng'otabagana naye.
You can watch the deliverance going on for this lady.
Tulagenda maaso y'omukyala ono.
The Lord Jesus Christ is setting this lady free.
Kristo asobola omukyala ono afuula wa
መልካም ቤተሰቦቼ፣ በጣም ነው የሳቅኩት። በምንድን ነው ያሳቅ የመሰላችሁ? የሚሰራው ድራማ አሁን ይሄ አፍሪካውያን የሚሰሩት ድራማ ነው እና እንግዲህ ይህን የመምህር ኢትዮጵያውያን ፓስተሮች ነቢይ የሚሉ ሰዎች ራሳቸው በየአዳራሻቸው ላይ ለህዝቡ የሾሙ ማለት ነው። እና አሁን ሰዎቹ ምንድነው ሲያደርጋቸው ያያችሁ? ልክ እንደ በረሮ ፊሊት ነው የሚረጫቸው። ከዛ ደግሞ አወዳደቃችሁን አይጠጣ በጣም ነው የሚገርመው። እና እግዚአብሔር አምላክ እንዲህ አይነቱን ልምምድ ነው እግዚአብሔር ያጥፋላቸው። በእውነት ጸሎታችን ነው። እንግዲህ ይሄንን ይዘው ነው ኢትዮጵያውያን ደግሞ ያሉት ከየት እንደሚመጡ ከየት እንደሚፈሉ አታውቋቸውም እኮ። በቃ የሆነ ቦታ ላይ ቪዲዮ ይቀርጻሉ፣ ህዝቡን እንዲህ ባለ ምልክት ያንጫጩታል። እንደዚህ ባለ መልኩ ህዝቡን ያደርጉታል። አጃጅለውት ህዝቡ ደግሞ ከወንበር ጋር እየተጋጨ ከግድግዳ ጋር እየተጋጨ ጊዜ ያሳልፋል። አሁን እነዚህ ናቸው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት አስተምሮ የሚቃወሙት፣ እንዲህ አይነትን ልምምድ እየተለማመዱ ማለት ነው። በጣም ነው የሚያሳዝኑት። ስለዚህ ጸልዩላቸው።
አፌ ይስቃል፣ ልቤ ግን በሐዘን ተሞልቷል። ለማስመሰል ለሰው ሁሉ ሰላም ነው ይላል፣ ግን አልቻልኩም መደበቅ የልቤን ለልቤ። እንዴት ሊሆን አቃተኝ በዛ መንገብገቤ። የኔ ጌታ ጌታዬ የኔ ጌታ አመሰግናለሁ። ስፍራ መጠበቅ ዋጋ
እሺ፣ እሱ ድብን ብሎ ተኝቷል በደረቱ። እንግዲህ ህዝቡ ደግሞ ከታች ወይም ደግሞ ከፊት ለፊት አይታችኋል እንዴት እንደሚያለቅስ፣ የሚያዛጋም አለ፣ የሚያለቅስም አለ። እንደው እንዲህ አይነት ድራማ ነው እስከ መቼ ነው ይህን ድራማ ይዛችሁ የምትቀጥሉት? አሁን እንዲህ አይነት አምልኮ፣ እንዲህ አይነት የመጽሐፍ ቅዱስ አስተምህሮት፣ እንዲህ አይነት ትምህርትን ከየት ነው የተለማመዳችሁት? አይታችኋል። መጀመሪያ ባያችሁት ቪዲዮ ላይ ልምምዳቸውን አይታችኋል። ፊሊት የሚረጩትን ማለት ነው። ኢትዮጵያ ውስጥ ደግሞ አሁን ምን ጀምረዋል? ከሱቅ እያስመጡ የወይራ ዘይትም እንደዛ እያደረጉ ስማቸውን እያተሙ እየሸጡ ነው። ስለዚህ አሁን እንዲህ ባለ መልኩ ህዝቡ ምን ይላል መሰላችሁ? ያለቅሳል። አሁን ይህ ህዝብ እንደው የአምልኮ መልክ ነው እንጂ ያለው አሁን የእግዚአብሔርን ክብር ይታይበታል። ስለዚህ እንዲህ አይነትን ሐሰተኛ ትምህርት መቃወም ያስፈልጋል ማለት ነው። እሺ፣ ወደ ሌላው እንሂድ እስኪ ደግሞ።
ከልጅነትሽ ድል አሰንብቼሻለሁ። ከልጅነትሽ ስታሸንፊ ነው የኖርሽው። ትምህርት ቤት ስታሸንፊ፣ በጓደኞችሽ መካከል ስታሸንፊ፣ ሰዎች ምን እንደሚሉሽ ልንገርሽ፣ መሸነፍ አትወድም ይሉሻል። መሸነፍ ስላልወደድሽ እኔ ስለምረዳሽ ነው። አሁንም ይኸውልሽ አላካሞስ ታሞስ አላካሞስ አይ ከባስ አቲማስ አይ ጠላት ብዙ ነገር ሊበላ ያሰፈሰፈበት ጊዜ ነው። በግራ በቀኝ በፍርድ ቤት በስጋ ዘመድ ተነስቷል።
በጣም ተመልከቱ እንግዲህ ካሞስ ቀጥሏል። እንግዲህ ይሄ ምንድን ነው ልሳኑ ካሞስ ነው የሚለው እና ልጅቷ እንግዲህ በትምህርት ቤት በምናምን ነው የሚለው። ልጅቷ የምትለውን ሰምታችኋል። እንግዲህ ይሄ ባቢሎናውያን ወይም ደግሞ ይሄ አለመግባባት መቀላቀል የሰዎች ሀሳብ እንደምታዩት እዚህ ውስጥ አሁን እንደው ትክክለኛ ስብዕና ያለው ሰው፣ ትክክለኛ ማስተዋል ያለው ሰው፣ የእግዚአብሔርን ቃል የሚያነብ፣ መጽሐፍ ቅዱስን የሚያጠና፣ እግዚአብሔርን የሚያምን፣ እግዚአብሔር የሰላም አምላክ መሆኑን የሚያውቅ፣ እግዚአብሔር በእውነትና በመንፈስ የሚመለክ አምላክ መሆኑን የተረዳ ሰው፣ በእውነት የማይታየው እግዚአብሔር በእውነትና በመንፈስ የሚመለክ መሆኑን የተረዳ ሰው አሁን እንዲህ ባለ መልኩ የእግዚአብሔር ክብር ይገለጣል ብሎ መንጫጫት ምን ይመስላችኋል? ስጋዊውን ነገር የራስን ሀሳብ ከማስተናገድ ውጪ፣ ስሜትን ከመግለጥ ውጪ እንዲህ አይነት አስተምህሮት በየትኛውም ዘመን በየትኛውም የመጽሐፍ ቅዱስ ክፍል የለም። ይሄ የራስን ጉዳይ create አድርጎ ራስን ገንብቶ ልክ ይሄ ምን ልበላችሁ የ motivation ስልጠና የሚመስሉ ነገሮች አሉ አይደል? ሰዎችን ወደሆነ ነገር የማነሳሳት በቃ ስሜታዊ ማለት እንጂ መጽሐፍ ቅዱሳዊ አይደለም። እና ትውልድ እንደው ወደ ቀልብ ብትመለስ፣ ወደ ልብ ብትመለስ፣ እግዚአብሔርን ብትፈራ፣ ከእግዚአብሔር ጋር ለመኖር መንፈሳዊ ልምምድን ብታደርግ ይሻልሃል እንጂ እንዲህ ባለ የአጋንንት ትምህርትና የአጋንንትን ሀሳብ በማስተናገድ የእግዚአብሔር ክብርና የእግዚአብሔር መንግስት አይገኝም። የእግዚአብሔር መንግስት የሚገኘው በእምነትና በእውነት በመታዘዝ፣ በእውነትና በመንፈስ እግዚአብሔርን በማምለክ የሚገኝ የእግዚአብሔር መንግስት እንጂ እንዲህ ባለ የጎረምሶች ሀሳብ በሚንጸባረቅበት፣ ስጋዊ ሀሳብ በሚገለጥበት የእግዚአብሔር ሀሳብ የእግዚአብሔር መንፈስ አይገለጥምም አይገኝምም። እንዲህ አይነትም ልሳን በመጽሐፍ ቅዱስም የለም። የትኛውም ሐዋርያ በእንዲህ አይነት መንገድ አስተምሮ አያውቅም ማለት ነው። እንደው ፕሮቴስታንት ይሄ ቪዲዮ የሚደርሳችሁ ከሆነ ግድ የለም መለስ ብላችሁ በማስተዋል እንድትሆኑ መልእክቴ ነው። ወደ ሌላ ልውሰዳችሁ።
ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም ምንም አትፈራም፣ ምንም አትፈራም። ህግ ይጠይቀኛል ምናምን ብር ይባዛል አባዛለሁ ስትል ብሔራዊ ባንክ እንደሚጠይቅ እንኳን አታውቅም። አለመማር እንዴት ጥሩ እንደሆነ ምን ብሔራዊ ባንክ ይጠይቀኛል ብለህ አታውቅም። ምን በህግ የሚያስጠይቁ ነገሮች አሉ። ብዙዎቹ የማውቃቸው ልጆች አያውቁም። ይኸው እኮ በህግ ያስጠይቀዋል አሉ። እዚሁ ከተማ ላይ አንዱ አምጡ ብራችሁ ብር 50 50 ብር 100 100 ብር በብር ላይ እንነግሳለን። ብሩ ላይ ቆም ብር 100 ብር 50 በግብ በህግ እኮ ያስጠይቃል። በህግ ያስጠይቃል። ብር ላይ መቆም፣ ብር የቀደድክ ሰርግ ላይ መበተን። እኔ ሰፈር የታሰሩ ሰዎች አውቃለሁ። ብር ስላላቸው ልጃቸውን ሲድሩ ይህን የደርግ 100 ብር እየበሱ እንትን ሲሉ እስር ቤት ገቡ። አባት የሰርጉ ቀን እስር ቤት ገቡ። ሰው ሲያነሳ የተቀደደ ብር። የኛ brother ኣችን prophet እንትና ታዲያ ብር ላይ ቆመ። ችግሩ እዛም ጋር ያለው ህግ አካል ይህን ማያውቅ ከሆነ ነው።
አሁን እንግዲህ ይሄ የራሳችሁ ወዳጅ ነው እንግዲህ የኛ ወንድም እያለ የሚያወራው። የመጀመሪያው ድንቁርናችሁ እየነገራችሁ ነው። እውነት ለመናገር እኔ አላልኩም፣ ያለውን የደገምኩት። ስድብ ሰደበን እንዳትሉ፣ ምክንያቱም ስድብ የሰይጣን ስለሆነ እኛ አንሳደብ። እንግዲህ መጽሐፍ ቅዱስ ሲናገር ስለ ሙሴ ስጋ ሚካኤል ከዲያብሎስ ጋር ሲከራከር ጌታ ይገስጽሃል እንጂ የስድብን ቃል አልተናገረም ይላል። እኛ ስድብ ኃጢአት ነው። ነገር ግን አሁን ባላችሁት በእናንተ ቤተ እምነት ላይ ወይም ደግሞ ይገባችኋል አይደል? የምታደርጉት ነገር እንደናንተ ለመሆን የመጀመሪያው መስፈርት ምንድን ነው አለ? አለማወቅ ወይም አለመማር፣ ድንቁርና ወይም መሀይምነት ነው አለ። አይገርም? እዛው ሆናችሁ እንኳ ባለው ነገር ወይም ደግሞ እንደው ባለው በምታነቡት ወይም በተረዳችሁት እንኳ የማትግባቡ፣ ወጥ የሆነ ነገር የሌላችሁ፣ የራሳችሁ አስተምህሮ የሌላችሁ፣ የተቃረመ ነገር ይዛችሁ በየአቅጣጫው የምትንጫጩ እንደሆናችሁ እየነገራችሁ ነው። ብታዳምጡት ያው ትንሽ ይጠቅማችኋል ብዬ አስባለሁ። እና እንዴት እንደምትጯጯሁ ከራሳችሁ እንኳን መግባባት የማትችሉ መሆናችሁ። አንዳንድ ጊዜ በነገራችን ላይ ሰው ሲጣላ፣ ከራሱ ጋር ሲጣላ የመጀመሪያው ራሱ የሚፈርሰው፣ ራሱ ከፈረሰ በኋላ ነው ሌላውን ለማፍረስ የሚሰራው። ስለዚህ ራሳችሁ ፈርሳችሁ ነው ትውልድ ለማፍረስ የምትሰሩት። እና በጣም ለእናንተ የዚህ ሰውዬ መልእክት ይጠቅማችኋል ብዬ አስባለሁ። እንደው ምክንያቱም አንድ አይነት አስተምህሮት እንደሌላችሁ የታወቀ ነው። እና ምንም በቃ አለመማር፣ ምንም አለማወቅ የሆነ ነገር እንኳን እንደሚያስጠይቅ ወንጀል እንኳን እንደው በመንፈሳዊ ዓለም ተውት፣ በዓለማውያን እንኳ ዘንድ በሕግ እንደሚያስጠይቅና ወንጀል እንደሆነ እየነገራችሁ ነው። እና አድርሱላቸው ተወዳጆች። እንቀጥላለን።
ጩፋ ሲባል እኮ ቀጥ ብሎ ከቆመበት እንዲህ የሚል ሰው አለ። አገልግሎቴ ሳይሆን ስሜ በራሱ ተጽዕኖ ይፈጥራል። እዩ ሲባል ማይደነግጥ ሰው የለም። ስጦታ ስለሆነ ምንም ማድረግ አይቻልም። ስም እኮ ነው፣ ሶስት ፊደል ነው። EYU እዩ። አብርሃምን ምንድን ነው ያለው? ስምህን አከብራለሁ።
አሜን።
ስምህን ምን አደርጋለሁ?
አከብራለሁ፣
ሂዱና ምዕራፍ 12ን አንብቡት። ስምህን አብርሃም የሚለውን ስም ምን አደርጋለሁ?
አከብራለሁ፣ አከብራለሁ።
እሷም እኮ ከሰማችሁ ነገር ተነስታ ነው ጉዱና ያለው። እስኪ
አዎ ብያለሁ። እንዴ ለምን ዋሻለሁ? አዎ ብያለሁ።
እንዴት ነው ጉዱ ታዲያ?
አይ ጉዱንማ በእኔ ያየሁት እኮ ይኸው።
ወደ
አንተ ምንም ጉድ የለብህም፣ እነሱ ናቸው ጉድ ያለባቸው።
አሁን ተመልከቱ። ለእነዚህ እናት የሚገርማቸው 1 ኪሎ ቡና ገዝቶላቸው ይሆናል። እንዲህ እኮ በቃ ምንም አያውቁ እናት ናቸው። ይገርማችኋል። ያው እያልኳቸው ያለሁት ያው ሰው አይናቅም፣ ሰው ሁሉ እኩል ነው ማለት የፈለኩት ግን በጣም እናት ናቸው። በሉ የተባሉትን እንዲሉ ያመጣቸው እናት ናቸው። ምንድን ይሄ ሰውዬ እንደምታውቁት በጣም ንግግሩ ትዕቢት ነው። አያችሁ፣ አሁን የኔ ስም ከሁሉ በላይ ነው እዩ ሲባል የትኛውም ስፍራ ላይ ምንድን ነው አለ ሰዎች ቀጥ ይላሉ አለ። ነገር ግን እኮ እነሱ ሲነግሯችሁ ወይም ደግሞ እነሱ ጥቅስ ሲጠቅሱ መጽሐፍ ቅዱሳዊ ጥቅስ ይጠቅሱና መንፈሳዊ ነው የሚመስሉት። አሁን ቅድም የራሱን ስም ማገናኘት የመሰለው የጠቀሰው ጥቅስ አበ ብዙኃን አብርሃም ነው፣ የእግዚአብሔር ወዳጅ አብርሃም እንኳ አይደለም እግዚአብሔር ነው ስለ አብርሃም መሰከረለት። እሱ ግን እንደ አብርሃም ነኝ ብሎ ነው አሁን በትዕቢት ሲናገር ነበር። አይታችሁታል። እዩ ሲባል የትኛውም ስፍራ ላይ የኔ ስም አለ ያስደነግጣል። ደግሞ በዛ ላይ ሶስት ፊደል ነው አለ። አይገርም? አሁን ይሄ ልክ አንዳንድ ሰዎች ስፖርት ቤት ገብተው የሆነ ነገር ክብደት ነገር ይሰሩና ሰውነታቸው የሆነ ስትራፖ ምናምን ይዘዋል። ስትራፖ ምናምን ሲይዘው በቃ ሰፈሩን የሞሉት ሁሉ ምናምን ይመስላቸዋል። እንደውም አንዳንድ አባቶች እንደ ብሂል አድርገው ሲናገሩ ከተራበ ይልቅ ለጥጋበኛ እናዝናለን ብለው ይናገራሉ።
አሁን የጥጋብ ውጤት ነው። አያችኋል? ጥጋብ እንጂ እንዲህ አይነት መንፈሳዊነት በትዕቢት የተሞላ የኔ ስም ነው። አሁን የቅዱሳንን ስም ይቃወማል፣ የእሱ ስም ግን ተመልከቱ ከሁሉ በላይ እንደሆነ በሰፈር የሚያስደነግጥ እንደሆነ የእኔ ስም እንደነ አብርሃም ነው ሲል ትሰሙታላችሁ። አሁን ትውልዱ ግን ጫጫታ ላይ ነው ያለው። አሜን ይላል ዝም ብሎ ምን አሜን እንደሚል አያውቅም። ከየት እንደመጣ ምን እንደሆነ እንኳን የማያውቅ ትውልድ ነው ማለት ነው። ስለዚህ እንዲህ አይነትን ትምህርት መጽሐፍ ቅዱሳዊ አስመስሎ ለመናገር ምን አደረገ? አብርሃምን ጠቀሰ፣ መጽሐፍ ቅዱስን ጠቀሰ። ሰይጣን በነገራችን ላይ የእሱን ሐሳብ ለማስተናገድ የሚጠቀመው በእግዚአብሔር ቃል የራሱን ሐሳብ ማለዘብ ይፈልጋል። ይሄንን በጌታ ፊትም ሲያደርገው እንዳየ ነው ማለት ነው። የእግዚአብሔር ልጅ እግዚአብሔር ነው፣ የሕያው እግዚአብሔር ልጅ ክርስቶስ መጣህብኝ ብሎ የእግዚአብሔር ልጅ መሆኑን ነው ያወጀው። ምን ዲያብሎስ ግን ሐሰተኛ ነው። ክርስቶስ ምንድን ነው? ውጣ ነው ያለው። ስለዚህ ይሄም ሰው የእሱን ክፋት፣ የእሱን አጉል አካሄድ፣ የእሱን ሌላ አቅጣጫ የሆነ ትምህርቱን ሐሰተኛውን ትምህርት በእግዚአብሔር ቃል ለማስመሰል አብርሃምን እግዚአብሔር እንዲህ አለው ብሎ ጠቅሶ ለሕዝቡ ሲናገር ከኋላ የተናገረው ግን መርዝ ነው። ምን ብሎ የተናገረው? የኔ ስም በሰፈር ሲሰማ፣ በየትኛውም ሰፈር ሲሰማ ቀጥ ብሎ ሰው ይቆማል። እግዚአብሔር አምላክ ልብ ይስጥ ነው የምንለው። ብዙ ሰዎች ይሄንን ትምህርት ይሄን ያጋንንት ትምህርት ስለሚሰሙ ማለት ነው። እንደገና እዚህ ላይ ያለችውን እናታችሁ ከሆነ አንተ ጉድ የለብህም፣ ከዚህ በላይ ጉድ አለ እንዴ? ማዘር እንዴ እኔ ፈጠርኳችሁ ማለት እኮ ለአዳራሹ የቀረው ከዚህ የበለጠ ጉድ አለ እንዴ? ምናልባት እርስዎ 1 ኪሎ ቡና ወይም ደግሞ 1 ኪሎ ስኳር አግኝተው ሊሆን ይችላል። እንደው 1 ኪሎ ስኳርና 1 ኪሎ ቡና እግዚአብሔር መንግስት አያወርስም። እንደው ወደ ልብዎ ተመልሰው እርስዎ በዚህ ዕድሜዎ ወደ ቁርባን ቢመጡ ጥሩ ነው። መልካም እንቀጥል።
እሺ።
ከዛ ትላንትና የወንድም ሚስት ከዚህ ዛሬ ሳምንት ውሃ ገዝታ ይዛ ሄደች።
እሺ።
ከዚህ ይዛ ሄደችና ውሃ ያ ውሃ ሽቶ ሆነ ውሃ።
እሺ።
ይሄ ሽቶ ነው፣ አንቺ ሽቶ ሽቶ ላለ ስል ከዛ ይዤ መጥቼ ነው አለች።
እሺ።
ያ ውሃ እኔ ጠጣሁት።
እሺ።
ስጠጣ ሆዴ ውስጥ ምን እንደሆነ እንዲህ ተንከባለለ። ተንከባልሎ በቃ ደም እንዳለ ደም አስቀዘነኝ ደም።
ወደው አይስቋል። ይሄ ደግሞ ይለያል፣ እናንተ በጣም ይለያል። ይሄ ሰውዬው ሽቶ እሺ ይላል። ድራማው በደንብ በቃ የተሳካ ድራማ እንደሆነ በቃ ገብቶታል። እሺ ነው። አሁን እኛ ጸበል ብለን ስንናገር ጸበል ያድናል ስንል አይ ጸበል አያድንም ውሃ ነው ይላል። እነሱ ደግሞ እዛ ቁጭ አድርገው ልክ የእሱ ውሃ ወይም ደግሞ ጎልደን ውሃ እንደሚሸጠው ይሸጣሉ። እንደውም ደግሞ ውሃው ደግሞ ሄደው እንደማ ሽቶ ሽቶ ይላል። ኧረ እንደው እግዚአብሔር ይቅር ይበላችሁ። አሁን እሱ ያለውን ለመድገም በጣም አስቸጋሪ ነው እና እንዲህ አይነት ድራማ እንዲህ አይነት እንቆቅልሽ ህዝብ ላይ መጫወቻ አድርገው ህዝቡ ደግሞ ቁጭ ብሎ ያጨበጭባል። ምን ትሉታላችሁ ታዲያ? ይሄ ደግሞ ጎፈሬው ጎረምሳው እሺ ይላል። ታዲያ እሱ ስራውን እየሰራ ነው፣ እሺ ባይ ነው የሚገርመው። ይሄ በጣም እኮ የሚያሳዝን የሚያስለቅስ እኮ ነው። በጣም ክርስቲያኖች አሁን የሳኩት ያው ምን ታደርጉታላችሁ? ትውልዱን ብትሉት ብትሉት እንደዚህ አይነት ትምህርት አይገባውም። እኔ ለምን በድራማ እንደተወሰደ ምን እንደሚያደርጓቸው እግዚአብሔር ይወቅ። መድኃኔዓለም ይታደጋችሁ።
አሁን ደግሞ ኢትዮጵያ ጠጉር ማሳደግ ጃርት ነው። ምንድን ነው ይሄ ሳይንስ? ያው እኮ የተማሩ ናቸው ዩኒቨርሲቲ የገቡት። እንዴ ምን አለ ጠጉራችሁ ትክክል ሆኖ ና አንተ ልጅ ና አንተ ና ይኸው እስቲ እንደው sample የሚሆን ላሳያችሁ። ና አንተኛው ና አንተም ጥሩ ነህ። ያኛውን ነው ግን እኔ የጠራው።
መልካም ብፁዕ አባታችን እንግዲህ ቪዲዮ እናንተ ጨርሱታላችሁ። እኔ እንደዚህ ላይ ሀሳብ ለመስጠት ሳይሆን እንደው ብናስተውል እንደው መልካም የሆኑ ቪዲዮዎችንም እንድናይ ብዬ ነው። እና ኦርቶዶክሳውያን አሁን እሳቸው ተማሪ የሚሉ ሰዎች መንገድ ሲዘጉ፣ ተማርን ያሉ ሰዎች በተለያየ ነገር ላይ ትውልዱን ሲበጠብጡ፣ ለትውልዱ መልሰው ተመልሰው ላስተማራቸው ማህበረሰብ መከራ ሲያመጡና መከራ ሲሆኑ ይታያል። እና ሰው ተምሮ ፊደል ቆጥሮ እንደው ላስተማረችው እናቱና አባቱ እንዴት ጃርት ይሆናል? ጃርት ማለት ያው እንግዲህ መላ ሰውነቷ እሾህ ማለት ነው። ስለዚህ ለማህበረሰቡ እሾህ የሆኑ ሰዎች አሉ። ተምረው በየቢሮ ተቀምጠው በተለያየ ቦታ ላይ ተቀምጠው ለትውልዳቸው እግዚአብሔር የሰጣቸውን ጊዜና እግዚአብሔር የሰጣቸውን ዘመን በአግባቡ ባለመጠቀም ለክፋትና ለተንኮል የሚያደርጉ ብዙ ሰዎች አሉ። እና የአባታችን አገላለጽ በጣም ስላስገረመኝ እንዴት ሰው ባለ እውቀትና ባለ አእምሮ ተደርጎ በእግዚአብሔር ተፈጥሮ እንዴት ጃርት ይሆናል የሚለው ሀሳብ እጅግ በጣም ስላስገረመኝ ነው። ከጃርትነት እግዚአብሔር ያውጣል። እግዚአብሔር ይስጥልኝ። ተመልከት እንግዲህ ወዳጆቻችን እነ በጋሻው እነ ትዝታው የሚጮሁለት ያደጉበት ህብረት ማለት ነው። ይሄ ነው እንግዲህ ይሄ አሁን ድብላይቱም ሁሉ ነገሩ እንግዲህ ያው ስለ ክለብ ያው እናንተ በደንብ ጠንቅቃችሁ ታውቃላችሁ ብዙዎቻችሁና ይሄንን ነው እንግዲህ ትምህርት ብለው ቅድም ሰምታችሁ ከሆነ በጨለማና በብርሃን ልዩነት አለ እያሉ ሲናገሩ የነበሩት አሁን ፕሮቴስታንቶች የሚናገሩት ይሄንን ነው። ትውልዱን የሚሰብኩት የሚያለማምዱት ይሄንን ነው። አሁን እንደው ሕያው እግዚአብሔር እንደው ያሳያችሁ ክርስቲያኖች፣ እንደው አሁን ይሄ ከእግዚአብሔር መንግስት ጋር ከእግዚአብሔር ቃል ጋር ከእግዚአብሔር እውነት ጋር አሁን እንደዚህ አይነት ነገር ይገናኛል? ከፈጠራ ነው። ይሄ የጎረምሶች የ business creative ነው የምንለው ለዚህ ነው። ይሄንን እምነት ብለው ሰዎች ላለማመዱ ሰዎች ያው በዚህ ውስጥ ያሉ ይሄንን የለመዱ በእንደዚህ አይነት ህይወት የሚኖሩ ብዙዎች ስላሉ የሚኖሩበት ስለሆነ ያው ይከተሉታል። ያው ታያቸዋላችሁ፣ ያው ድራማቸውን እየሰሩ ማለት ነው።
አትጠጋኝ፣
አትጠጋኝ፣
አትጠጋኝ፣ አትጠጋኝ።
አልፈራም አላልክም?
እዩ ሰውነቱን፣ ዞር እስኪ ወደዛ።
እዩ ሰውነቱን፣ ዞር እስኪ ወደ
እኔ ጠንቋይ ቤት ስም ጠሪ ነበርኩ።
እኔ ጠንቋይ ቤት ስም ጠሪ ነበርኩ።
ሰው ሲገባ ስምጠራ በረኛ ነበርኩ።
ሰው ሲገባ ስምጠራ በረኛ ነበርኩ።
ማደርገውን አላውቅም፣ መንፈሱ ነው የሚመራኝ።
ማረገውን አላቅም፣ መንፈሱ ነው የሚመራኝ።
ና ወደ እኔ፣ ምንም እንዳታደርገው። አዝሃለሁ። አባቴ ይሰራል፣ እኔም እሰራለሁ።
አንተ ጋር ደረስኩ።
ምን እያረከው ነው?
እቺን ድራማ ያው ከአሁን በፊትም አይታችኋታል አይደል? እቺን የሚሰራትን ድራማ አሁንም ቀጥሎባታል። ድራማው በጣም እንደቀጠለ ነው። በአግባቡ ዝግጅት እንዳለው ቀረጻው፣ የተደረገው የተለበሰው ልብስ፣ የልብሱ አቀዳደድ፣ የተቀመጡት መስመሮች ምናምን በደንብ ነው የሚያሳዩት። አሁን ይሄ በደንብ የተሰራ ፊልም ነው። ይሄ አያችሁ፣ ይሄንን ፊልም እየሰሩ ትውልዱ ደግሞ ያው እንደምታውቁት ከታች ያጨበጭባል። ቅድም ነግሬያችኋለሁ። ሀሳባቸውን ለእነሱ የሚመቻቸውን የመጽሐፍ ቅዱስ ጥቅስ ነው የሚጠቅሱላችሁ። ጌታችን አምላካችን ኢየሱስ ክርስቶስ አባቴ ይሰራል እኔም እሰራለሁ ብሎ የተናገረውን የመጽሐፍ ቅዱስ ቃል በመጥቀስ ትውልዱ በማባበልና ተመልከቱ፣ ሞኛ ሞኝ በማድረግ ለራስ ሀሳብ በሚመስል የመጽሐፍ ቅዱስን ጥቅስ ሽፋን አድርጎ ነው የሚሰራው ሰውዬ። ስለዚህ በዚህ ስርዓት ውስጥ ያላችሁ ሰዎች ብትነቁ፣ በእንደዚህ አይነት አካሄድ የተጠመዳችሁ ሰዎች ይህንን አካሄድ የዲያብሎስ አካሄድ ሰይጣን እየሰራባችሁ እንደሆነ እንድትነቁ ከተኛችሁበት ማሳሰብ እንፈልጋለን። መጽሐፍ ሲናገር አንተ የምታንቀላፋ ንቃ፣ ክርስቶስ ያበራልሃል ይላል። ክርስቲያኖች ልትነቁ ይገባል። በየትኛውም ስፍራ ያላችሁ ሰዎች እንዲህ አይነትን ድራማ እያያችሁ እየሄዳችሁ ወደ እሳት የምትማገዱ ሰዎች አስተውሉ፣ ወደ ቀልባችሁ ተመለሱ። ኑ ወደ ቤተ ክርስቲያን። የዘላለም ሕይወት ከፈለጋችሁ ወደ ቤተ ክርስቲያን። ቤተ ክርስቲያን ደጆቿን ከፍታ ልጆቼ ብላ ትቀበላችኋለች። በጨለማ አሰራርና በጣዖታት አምልኮ አትጠመዱ።
ጣዖት አምልኮ ማለት እንጨት ጠርቦ፣ ድንጋይ ጠርቦ፣ እንጨት አለዝቦ፣ ቅርጽ ሰርቶ ማምለክ ብቻ እንዳይመስላችሁ። ከዚህ የባሰ ጣዖት አምልኮ የለም። ይሄ በአእምሮ መወሰድ፣ አያችሁ፣ የእምነት መልክ ያለው ነገር ግን ጣዖት፣ የእግዚአብሔርን ክብር የካደ ማለት። ስለዚህ ከእንዲህ አይነት የክፋት አካሄድና የዲያብሎስ አሰራር እንድትወጡ በእግዚአብሔር ቃል እንለምናችኋለን። ወደ እውነተኛው ሕያው ወደሆነ ወደ ክርስቶስ ቃል ነው። ሰላም ወደሚገኝበት፣ እረፍት ወደሚገኝበት። መጽሐፍ ሲናገር ክርስቶስ የመጣው ለእኛ ሕይወት እንዲበዛልን፣ ሰላም እንዲበዛልን ከሰማይ መጥቷል። መጥቶም ደግሞ የዘላለም ሕይወት ሰጥቶ ተመልሶ ሄዷል። ስለዚህ ደግሞ እንዲሁ ደግሞ ይመጣል ሊወስደን። ስለዚህ የዘላለም ሕይወት ያለው በልጁ በክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ይናገራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ይላል። ስለዚህ ሕይወት እንዲበዛላችሁ፣ ሕይወት እንድታገኙ ወደ ቤተ ክርስቲያን ነው። መልካም፣ ያያችኋቸው ቪዲዮዎች እንግዲህ ይሄን ይመስሉ ነበረ። ምክንያቱም እነዚህን ቪዲዮዎች እንድታዩ ያደረኩበት ዋናው ነገር ሐሰተኛ ትምህርቶችን በመጽሐፍ ቅዱስ ቃል ማፍረስ እንደሚኖርብንና ማጋለጥ ስላለብን ወጣቱን ወደ እግዚአብሔር ወደ ቤተ ክርስቲያን መጨመር አለብን። ወጣቱን በቃል እግዚአብሔር ማንቃት አለብን። ሀሳብ አስተያየት ካላችሁ የአስተያየት መስጫ ሳጥኖቻችን ላይ እየጻፋችሁ ሀሳባችሁ ማስቀመጥ ትችላላችሁ። በሌላ ፕሮግራም ደግሞ መልሰን እንገናኛለን። እስከምንገናኝ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ሚዲያውን subscribe፣ share በማድረግ፣ like በማድረግ ከኛ ጋር ሁኑ። መልካም ጊዜ። ወዳችኋል።